ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ትኩስ መረጃ ይዤላችሁ ነው የመጣሁት። ያው ታውቁኛላችሁ፣ ሪም ኮፊ ትኩስ መረጃ ይዛ ነው የምትመጣው። አንድ ቀን የቀዘቀዘ ጀጀለ መረጃዎችን ይዛ አትመጣም። ትኩስ ትኩሱ ነው ይዛላችሁ የምትመጣው ማለት ነው። እናማ ሩታ ሰሞኑን ሰይፉ ሾው ጋር ልትቀርብ ነው። እንግዲህ ባሌን ተቀምቻለሁ፣ የበፊት ፍቅረኛው ቀምታኛለች። እነሱ ሁለታቸው ጥል ላይ ነበሩና እኔ አስታረኳቸው። አስታርቂያቸው መጨረሻ ላይ ደግሞ ተስማምተው ሊጋቡ ወስነዋል። ሰርጋቸውም ደግሞ በቅርቡ ሊካሄድ ነው ብላ ለሰይፉ ድምፅ እንድትሆነኝ እፈልጋለሁ፣ ወደ አንተ ጋር የመጣሁትን ይሄንን ልናገር ስለፈለግኩ ነው ብላ ሰይፉ ጋር መጣለች። ሰይፉ ታውቁታላችሁ። እሱ ደግሞ ለሴቶች በጣም አዛኝ ነው። ገባችሁ አይደለ? በተለይ በእንደዚህ ነገር በጣም ነው እንትን የሚለውና ወደ ሰይፉ ጋር መታለች። እንግዲህ ይሄ ሰይፉ ጋር የሚቀርብ ነገር አልነበረም። እኛ commentator ኦች፣ እኛ YouTuber ኦች፣ እኛ ተመልካቾችን ምንፈታ ጉዳይ ነበር ማለት ነው። ሰይፉ ጋር መቅረብ አልነበረብሽም። ለሰይፉ ይሄንን መንገር አልነበረብሽም። ነውር ነው። ምክንያቱም ያንቺ አመጣጥ እንዴት እንደሆነ አልገባሽም መሰለኝ። ያው ሰይፉ ሳያየው አይቀርም የዛን ሰዓት አብረሽን አግባኝ ብለሽ በግድ አስገድደሽ እንዳያሽው ደግሞ ያው ሰይፉ ካሁን በኋላ ይሰማል ብዬ አስባለሁ። ያ አቀራረብሽም ትክክል ስላልነበረ፣ ከአብርሽ ጋር መጣመርሽም በጣም ስህተት ስለነበረ ሰይፉ ደግሞ ይሄንን ቃልሽ ይቀበልሻል ብዬ በጭራሽ አላምንም። እንደው ይንቅሻል ነው ምለው ማለት ነው። ምክንያቱም አንቺ ነሽ ልጁን በግድ አግባኝ፣ ወድሃለው፣ አፍቅረኝ ብለሽ አስፋልት ላይ ተዘርግተሽ የለመንሽው አንቺ ነሽ እና ሰይፉ እንዴት ብሎ ነው ለአንቺ ድምጽ ሊሆንሽ የሚችለው? ያው ዝም ብሎ ለ YouTube ለሽቄ view እንዲያገኝ ለስራው ሲል ሊያቀርብሽ ይችላል፣ እሺ ሊል ይችላል ማለት ነው እንጂ ለአንቺ ጎን ሆኖ ላንቺን የሚቆረቆር አይመስለኝም። ምክንያቱም ሰይፉ ሾው እኔ ስለማውቀው ማለት ነው፣ ሁላችንም እንደምናውቀው። ስለዚህ ያው የመጀመሪያ ፍቅረኛው አንቺ ነሽ። ተጣልተው ነበረ። ላስታርቅ ማለት ሲገባሽ አግበኝ ብለሽ ልጁን አስገድደሽ ያሽው። ስለዚህ ጥፋተኛ አንቺ ነሽ። ማስታረቅ ነበር አንቺና አብርሽና ፍቅርን ማስታረቅ ነው እንጂ የነበረብሽ አግባኝ ብለሽ ወዲያውኑም ወደ እሱ ጋር መለጠፍ አልነበረብሽም። ስለዚህ ጥፋትሽን ራስሽን ተወጩ። ሲቀጥል ደግሞ ያው ሰሞኑን በፊት commentator ኦች ነበሩ አንቺን ሲደግፉ የነበሩ፣ አሁን ደግሞ በዝቶባቸዋል በዝቶባቸዋል እና ሁሌ ነው እየመጣሽ እያለቀሽ አግባኝ እንዲበለኝ እንዲበለኝ የምትዩ ማለት ነው። አሁን ደግሞ commentator ኦችም ስለበዛባቸው ስላስጠላቸው ማለት ነው አንቺን የሚደግፉ የሉም። አብርሽዬ ተመለስ፣ ከሩትዬ ጋር መታረቅ አለብህ የሚሉ አንድም commentator ኦች የሉም ስለበዛባቸው እና አመጣጥሽም ደግሞ ትክክል ስላልነበረ፣ አሁን ግን ሁሉንም የዞረው ወደ ፍቅር ጋር ነው ማለት ነው። ምክንያቱም የመጀመሪያ ፍቅረኛው ስለሆነች ሁላችንም ከእሷ ጎንም ስለነበርን አሁንም ደግሞ ታርቀው ስናያቸው በጣም ደስ ብለውን ከእነሱ ጎን ነን ማለት ነው። ከአብርሽዬና ከፍቅርዬ ጎን ነን ማለት ነው። ስለዚህ ከኋላ ያመጣ አይን አወጣ ነው ምንድነው የሚባለው? ስለዚህ አንቺ ነሽ ከኋላ መጥተሽ ነገሩን ያወናበድሽው ነበረ። አሁን እንግዲህ ያው የዘራሽውን ነው ያጨድሽው። ምንም እንትን የለውም። እና የኔ ቆንጆች የመዳን ቅመሞችዬ ወደ ራሳችሁ ተመለሱ። ከአሁን በኋላ ህይወት ይቀጥላል። አንቺም ደግሞ ህይወትሽን አበላሸሽው። በነገራችን ላይ ሩታ እኮ ህይወቷን አበላሸችው። እውነት ለመናገር ከአሁን በኋላ እንደ ማናት ማናት ስሟ ጠፋኝ። አሁን ካሁን ሩታ፣ አሁን ሩታን አፈቀርኩ ብሎ የሚመጣ አሁን አንቺ የሚያገባ ይመጣ ይሆን? እኔ እንጃ፣ እኔ እንጃ አላውቅም። ምክንያቱም የሰራሽው ስራ ማለት ነው። ወይ ብዙ ነገር እኮ ነው የሰራሽው፣ ብዙ ነገር ነው የሰራሽው። እና ተው ተው ሴቶችዬ፣ ለማያገባችሁ ወንድ ለድራማ ብላችሁ፣ ለ YouTube ለብር ብላችሁ ማለት ነው የማይሆን ነገር ሚዲያ ላይ አትስሩ። የከሌን አግባኝ አትበሉ፣ የከሌ ፍቅረኛ ነኝ አትበሉ ሳትሆኑ ማለት ነው። እና አደጋ ነው፣ አደጋ ነው፣ አደጋ ውስጥ ነው የምትገቡት ማለት ነው። ገባችሁ? ስለዚህ በአሁኑ ሰዓት እኔ ደስተኛ ነኝ፣ በጣም ደስተኛ ነኝ። አብርሽዬ ወደ ፍቅርዬ ጋር ስለተመለሰ ያው መጀመሪያም ያሰብኩትን ነገር ነው ይሆናልን ብዬ ያልኩት ነገር ነው የሆነው። ስለዚህ በጣም ደስ ብሎኛል። እኔ ሴት ልጅ ስትበደል አልወድም። እኔ የሩታን ምንም አይመስለኝም። ምክንያቱም እሷ ነች ገፍታ የመጣችው ማለት ነው። እሷ ነች ላስታርቅ ማለት ስትችል በቃ ተዋት ብላ እኔን አግባኝ ብላ ተለጥፋ የመጣችው ማለት ነው። ስለዚህ ለእሷ አላዝንላትም። ሌላ ሰው ሴት ግን አዝናለሁ ማለት ነው። ለሚገፉ ሴቶች አዝናለሁ። እና ፍቅርዬ ተገፍታ ነበር በጣም ማለት ነው።
አሁን ጊዜ ሀቅ ወደ እሷ ጋር ሆኖ ተመልሷል አብርሽዬ ማለት ነው። የኔ ጀግና። እናማ የአብርሽዬ ደጋፊዎች አሁን ደግሞ ተከፋፍላችኋል። የአብርሽን ደጋፊ ለብቻ ሆነዋል። የሩታ ሩታ አሁን ግዛት ደጋፊ የላትም። እውነቴን ነው የምላችሁ የላትም። ምናልባት አንዳንድ በጎች ካልሆኑ በስተቀር፣ ያልነቁ በጎች ካልሆኑ በስተቀር ማለት ነው። እና ደጋፊ የላትም። በቃ ሰው ሁሉ ጥንሸዋታል። ስለዚህ ፍቅርዬ ነች፣ ጊዜው የፍቅርዬ ነው፣ የአብርሽዬ ነው፣ የኔ ውዶች ማለት ነው። ከሰው ዓይን ይጠብቃችሁ። ሰሞኑ ደግሞ በጣም ባፍ ገብታችኋልና ከሰው አፍ ይጠብቃችሁ የኔ ማሮች። ወዳችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእናንተ ማንም አይምጣብኝ። እውነቴን ነው፣ እውነቴን ነው። ቀልድ ምናምን ነገር እንዳይመስላችሁ። እና ማሩትዬ ዩሱፍ እንትና ጋ ማነው ሰይፉ ጋር ባትቀርቢ አሪፍ ነበር። በጣም አጥፍተሻል። እንግዲህ ስህተትሽን ነው ሊነግርሽ የሚገባው ማለት ነው፣ ሰይፉ ማለት ነው። በነገራችን ከእሷ ጋር እንገናኛለን እኮ፣ እነግርሃለሁ። ስህተት ንገራት፣ እንዲህ እንዲህ ብለህ ንገራት ነው ምለው ማለት ነው። ታያለሽ ማለት ነው። ሲቀጥል ደግሞ ሳንለው ራሱ ያ የለ እንዴ፣ ያ የለ እንዴ ሚዲያው ማለት ነው። እናማ የደስታ ቀን ነው በአሁኑ ሰዓት ማለት ነው። የኔ ቆንጆች በጎችዬም ቀልብ ገዝታችኋል በአሁኑ ሰዓት በጣም ደስ ብሎኛል። አሁንም የበለጠ ከዚህኛው የበለጠ ቀልብ እንድትገዙ እፈልጋለሁ። የማንም መሸቀያ እንድትሆኑ አልፈልግም። እውነቴን ነው የምላችሁ አልፈልግም። ስለዚህ አሁን ደግሞ ካናዳ ሊሄድ ነው ምናምን። ካናዳ ከመቼ ተጀምሮ ነው ካናዳ የሚካሄደው? ፓስፖርት መቼ አወጣሽ? ፓስፖርቱንስ አውጪው። ከመቼ መቼ ነው ከትላንት ተጣልሽ ካናዳ? ኧረ በእናትሽ ለምን ካናዳ እዛ ለምን ሱዳን አትሄጂም? የሚያዝንልሽ የለም። እንደውም የሱዳን ዝርያ አለብሽ። ወደ ሱዳን ሂጂ፣ ሱዳን ይቀርብሻል። በእግርሽ ልሄድ ብትይ ትችያለሽ ማለት ነው። ካናዳ እንኳን ታዩ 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 2 አመት 3 አመት የጀመሩት አልሄዱ። አንቺ አይደለም ትላንትና ጀምረሽ የምትሄጂው ማለት ነው። የኔ ቆንጆ ካናዳ ልትሄድ ነው ሩትዬ። እና ማጫጫታ አለ፣ ስራ ቦታ ነው ያለሁት። ለጫጫታ ይቅርታ ጠይቃለሁ። ያው በቀጣይም ቪዲዮ እንገናኛለን። አዳዲስ መረጃዎች እንደማመጣላችሁ አለሁኝ። አዳዲስ መረጃ እንዲደርሳችሁ ከፈለጋችሁ እኔ ሪሙ ኮፊን ማለት ነው subscribe አድርጋችሁ ተከታተሉኝ። አዳዲስ ትኩስ ትኩስ ማንንም ሳያራግቡ ማለት ነው አመጣላችኋለሁ። ታራግባላችሁ። እውነቴን ነው የምላችሁ። እናማ የኔ ቆንጆች በስደት ዓለም ላይ ያላችሁ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በጎችዬ ቀልብ ስለገዛችሁ እጅግ በጣም ነው ደስ ያለኝ ማለት እጅግ በጣም ደስ ብሎኛል። እና ወደ ቀልባችሁን አላህ ይመልሳችሁ። ሌላ ምንም አልልም። ዱዓ አደርግላችኋለሁ። የምትሰድቡኝ ምንም ብትሉኝ ማለት ሁላችሁ ዱዓ ነው የማደርግላችሁ። እውነቴን ነው የምላችሁ። እናማ በቃ በዚህ ልሰናበታችሁ። ያው እንደነገርኳችሁ ትኩስ መረጃ አመጣላችኋለሁ። Subscribe አድርጉ፣ አበረታቱኝ። እውነቴን ነው የምላችሁ። ይሄ ድራማ እናንተ የሚያስለቅስ በእናንተን የሚጫወት ሰው ነው እናንተ የምትፈልጉ subscribe የምታደርጉት እና ለእናንተ ትኩስ ትኩስ ዜና የሚያቀርብላችሁ ግን subscribe አታደርጉ። Subscribe አድርጉ እንደ እውነቴን ነው። እና በቀጣይ ቪዲዮ እንገናኝ። አዳዲስ ነገር አመጣላችኋለሁ። ሩትዬ ካናዳ ልትሄድ ነው ተባለ፣ ግን መሄድም አትችልም፣ አትሄድም። ድራማ ነው እየተሰራ ያለው። ስለዚህ ቻው ቻው፣ እወዳችኋለሁ። Bye።